ሰላም ሰላም፣ እንዴት ናችሁ? እኔ ታምሩ መኮንን ነኝ። ዛሬም እንደተለመደው በታለንት ሲኒማ አዲስ ነገር ይዘንላችሁ መጥተናል። ታለንት ሲኒማችንን subscribe፣ share፣ like፣ comment ማድረግ እንዳይረሳ። እንደ ከዚህ በፊቱ የሚገራርሙ ጥያቄዎችን ሰዎቻችንን እንጠይቃለን። ወደ ጥያቄው እህቴ።
ወይ ሰላም ነው።
እንዴት ነሽ?
እግዚአብሔር ይመስገን።
ጋር ካሜራ አለችን፣ ከታለንት ሲኒማን የመጣ ነው።
Okay።
አንዳንድ ጥያቄዎችን ልንጠይቅሽ ነው። ፈቃደኛ ነሽ?
አዎ፣ ፈቃደኛ ነኝ።
Okay፣ እሺ። Talent ምንድን ነው ብለሽ ታስቢያለሽ?
Talent ማለት አንድ ሰው በተፈጥሮ ያለው ብቃት ወይም የሆነ ነገርን በተሻለ ሁኔታ ይሰራል። ወይስም ለምሳሌ አንዳንድ ሰዎች ሙዚቃ ላይ አሪፍ ናቸው። አንዳንድ ሰዎች ደግሞ ስፖርት ላይ፣ ማለት ሰው ሁሉ የራሱ የሆነ መክሊት አለው እና በዛ መክሊቱ ላይ ብቁ ሲሆን ማለት ያ ሰው talent አለው። እሱም ይሄ ሰውዬ በዚህ ሙያ ዘርፍ ላይ አሪፍ ነው የሚለው ነገር ይመስለኛል።
ምን talent አለኝ ብለሽ ታስቢያለሽ አንቺ?
እኔ talent ኤ
ምን talent አለኝ ብለሽ ታስቢያለሽ አንቺ?
እኔ አሁን modeling፣ fashion show ምናምን በጣም ነው የምወደው።
Okay፣ እሺ፣ በጣም አሪፍ። ሰላም ሰላም፣ እንዴት ናችሁ? እዛች ጋር ካሜራ አለች። ከታለንት ሲኒማን የመጣ ነውና አንዳንድ ጥያቄዎች ልንጠይቃችሁ ናችሁ። ፈቃደኛ ከሆናችሁ ራሳችሁን በማስተዋወቅ እንጀምር።
መስከረም።
ቤዛ ለማ።
Okay፣ እሺ፣ እናመሰግናለን። Talent ማለት ለእናንተ ምን ማለት ነው?
Talent ማለት ተሰጥኦ ወይም ችሎታ።
Okay፣ እሺ።
ተመሳሳይ ነው።
እሺ፣ talent አለኝ ብለሽ ታስቢያለሽ?
አይ፣ ይኖረኛል። አዎ።
Okay፣ አንቺስ?
አዎ።
Okay፣ እሺ፣ በጣም አሪፍ። ካሜራ አለች። ከታለንት ሲኒማን የመጣ ነውና አንዳንድ ጥያቄዎች ልንጠይቅ ነው። ፈቃደኛ ነህ?
ችግር የለውም።
እሺ፣ talent ማለት ለአንተ ምን ማለት ነው?
Talent ማለት የኔ ወደፊት ያለምኩት ዓላማ ግቤ ይመስለኛል።
Okay፣ እሺ፣ talent አለኝ ብለህ ታስባለህ? ተሰጥኦ?
አዎ፣ ይሄን ተሰጥኦ አለኝ።
Okay፣ እሺ፣ በጣም አሪፍ። ሰላም ሰላም፣ እንዴት ነው ወንድሜ?
ሰላም ነው።
አለን። እዛች ጋር አንድ ካሜራ አለች። ከታለንት ሲኒማን የመጣ ነው። አንዳንድ ጥያቄዎች ልንጠይቅ ነው። ፈቃደኛ ነህ?
አዎ።
Okay፣ እሺ፣ talent ማለት ላንተ ምን ማለት ነው?
Talent ማለት
Okay፣ እሺ፣ talent አለኝ ብለህ ታስባለህ?
አዎ።
Okay፣ እሺ፣ በጣም አሪፍ። ወደ ጥያቄው እንገባለን። የመጀመሪያው ጥያቄያችን ሲቆም በሁለት እግሩ ሲሄድ ግን በስድስት እግሩ ይህ እንስሳ ማን ነው?
ሲቆም በሁለት እግሩ
ሲሄድ በስድስት እግሩ።
በስድስት እግሩ፣ ሲቆም በሁለት እግሩ። ሲቆም በሁለት እግሩ ሲሄድ
ሲቆም በሁለት እግሩ ሲሄድ ደግሞ በስድስት እግሩ።
አይ
እሺ ተመልካቾቻችን፣ መልሳችሁን comment ላይ እየሞከራችሁ እዚች ጋር አንዳንድ ጥያቄዎችን ይዣለሁ። ወደ ጥያቄዎች እንገባለን። የመጀመሪያው ጥያቄ ሲቆም በሁለት እግሩ ሲሄድ ግን በስድስት እግሩ ይህ እንስሳ ማን ነው?
ሲቆም በአንድ እግሩ።
ሲቆም በሁለት እግሩ ሲራመድ ግን በስድስት እግሩ። እሺ ተመልካቾቻችን፣ እናንተ comment ላይ መልሳችሁን ማስቀመጥ እንዳይረሳ። አንዳንድ ጥያቄዎች እዚህ ጋር አሉ፣ እነሱን እጠይቃለሁ። እሺ፣ የመጀመሪያው ጥያቄያችን ሲቆም በሁለት እግሩ ሲሄድ ግን በስድስት እግሩ ይህ እንስሳ ማን ነው?
ሲቆም በሁለት እግሩ
ሲሄድ በስድስት እግሩ።
እንስሳት አለ እንዴ? እንዲህ ያለ እንስሳ ኢትዮጵያ ውስጥ ነው ያለ እንዴ?
እሺ ተመልካቾቻችን፣ መልሱን እየሰማችሁ ነው። እናንተም ደግሞ መልሶቻችሁን በ comment ላይ ማስቀመጥ እንዳይረሳ። አሁን እዚህ ላይ የያዝኳቸው አንዳንድ ጥያቄዎች አሉኝ፣ እነሱን ጠይቃለሁ። ሲቆም በሁለት እግሩ ሲራመድ ግን በስድስት እግሩ ይህ እንስሳ ማን ነው? ሲሄድ በሁለት እግሩ፣ ሲቆም በሁለት እግሩ ሲራመድ ደግሞ በስድስት እግሩ። እሺ ተመልካቾቻችን፣ እናንተ ግን comment ላይ ሲሰበር ይበልጥ የሚጠቅመን ነገር ምንድን ነው?
እንቁላል ወይስ እንቁላል?
እሺ ተመልካቾቻችን፣ እናንተ በ comment ላይ እየሞከራችሁ መልሶቻችሁን። የሚቀጥለው ጥያቄ ሲሰበር ይበልጥ የሚጠቅመን ነገር ምንድን ነው?
ሲሰበር የሚጠቅም ነገር አለ? ሲሰበር የሚጠቅም ነገር
እሺ።
እንቁላል ምናልባት።
Okay፣ እሺ። ቀጣዩ ጥያቄያችን ደግሞ ሲሰበር ይበልጥ የሚጠቅመን ነገር ምንድን ነው? ሲሰበር ይበልጥ የሚጠቅመን ነገር ምንድን ነው? እሺ እናንተ ግን ተመልካቾቻችን እንደሱ አይ ማለት አይቻልም። Comment ላይ መልሶቻችሁን እየሞከራችሁልን። እሺ ጥያቄው ሲሰበር ይበልጥ የሚጠቅመን ነገር ምንድን ነው?
ኦ፣ እንቁላል ይመስለኛል።
Okay፣ በጣም አሪፍ። እሺ ቀጣዩ ጥያቄያችን ኢዮብ ሶስቱ ኢንጂነሮች ወንድሜ ናቸው አለ። እነሱ ግን ኢዮብ ወንድማችን አይደለም አሉ። የዋሸው ሰው ማን ነው?
ጥያቄውን ድገምልኝ።
ኢዮብ ሶስቱ ኢንጂነሮች ወንድሞቼ ናቸው አለ። እነሱ ግን ኢዮብ ወንድማችን አይደለም አሉ። የዋሸው ሰው ማን ነው?
ኢዮብ።
Okay፣ እሺ ተመልካቾቻችን እናንተ comment ላይ መልሶቻችሁን እየሞከራችሁ። እሺ፣ ቀጣዩ ጥያቄያችን ኢዮብ ሶስቱ ኢንጂነሮች ወንድሜ ናቸው አለ። እነሱ ግን ኢዮብ ወንድማችን አይደለም አሉ። የዋሸው ሰው ማን ነው?
ወንድሞቹ።
Okay፣ እሺ።
እስኪ ጥያቄ።
ኢዮብ ሶስቱ ኢንጂነሮች ወንድሞቼ ናቸው አለ። እነሱ ግን ኢዮብ ወንድማችን አይደለም አሉ። የዋሸው ሰው ማን ነው?
ወንድሞቹ ናቸው። ኢዮብ።
እሺ ተመልካቾቻችን በመልሳችሁ እየተዝናናችሁ እንደሆነ እርግጠኛ ነን። እናንተም መልሶቻችሁን comment ላይ ማስቀመጥ እንዳይረሳ። ቀጣዩ ጥያቄያችን ደግሞ ኢዮብ ሶስቱ ኢንጂነሮች ወንድሜ ናቸው አለ። እነሱ ግን ኢዮብ ወንድማችን አይደለም አሉ። የዋሸው ሰው ማን ነው?
ሶስት ወንድሞች ይመስለኛል።
እሺ በጣም አሪፍ። ሌላኛው ጥያቄያችን ኢዮብ ሶስቱ ኢንጂነሮች ወንድሞቼ ናቸው አለ። እነሱ ግን ኢዮብ ወንድማችን አይደለም አሉ። የዋሸው ሰው ማን ነው?
እነሱ።
Okay እሺ በጣም አሪፍ። እሺ ቀጣዩ ጥያቄያችን ኤሌክትሪክ ሲነዝር ደም ይመጣል ይባላል። የሚመጣውን ደም ግን የቱ ጋር ነው የሚያደርገው?
አይ እሱን እንኳን እኔም አላውቅም።
እሺ የሚቀጥለው ጥያቄ ኤሌክትሪክ ሲነዝር ደም ይመጣል ይባላል። የሚመጣውን ደም ግን የቱ ጋር ነው የሚያስቀምጠው?
እውነት አላውቅም።
ያው ያደርቃል እንጂ መጥቶ የት ይወስዳል?
ቀጣዩ ጥያቄያችን ኤሌክትሪክ ሲነዝር ደም ይመጣል ይባላል። የሚመጣውን ደም ግን የቱ ጋር ነው የሚያስቀምጠው?
እንጃ።
እሺ ተመልካቾቻችን እናንተ ግን እየሞከራችሁ comment ላይ መልሶቻችሁ። ሌላኛው ጥያቄያችን ኤሌክትሪክ ሲነዝር ደም ይመጣል ይባላል። የሚመጣውን ደም ግን የት የሚያደርግ ይመስላል?
የሚመጣውን ደም እኔ እንጃ።
እሺ ተመልካቾቻችን በመልሶቻቸው እየተዝናናችሁ እንደሆነ ተስፋ እናደርጋለን። እናንተም ደግሞ መልሶቻችሁን comment ላይ ማስቀመጥ እንዳይረሳ። እሺ ቀጣዩ ጥያቄያችን እሺ የራስሽ የሆነ ነገር አንቺ የማትጠቀሚበት ሰዎች ግን የሚጠቀሙበት ነገር ምንድን ነው?
የራሴ ስም።
Okay እሺ፣ ቀጣዩ ጥያቄያችን የራስሽ የሆነ ነገር አንቺ የማትጠቀሚበት ሰው ግን የሚጠቀምበት ነገር ምንድን ነው?
ምክር።
ቀጣዩ ጥያቄያችን የራስህ የሆነ ነገር አንተ የማትጠቀምበት ሰዎች ግን የሚጠቀሙበት ነገር ምንድን ነው?
የራስ የሆነ ነገር ለማትጠቀምበት ስንጠቀምበት
እሺ የሚቀጥለው ጥያቄ የራስህ የሆነ ነገር አንተ ግን የማትጠቀምበት ሰዎች ደግሞ የሚጠቀሙበት ነገር ምንድን ነው?
የራሴ የማልጠቀምበት ነገር
ሰዎች ግን የሚጠቀሙበት ነገር።
አይ ምንም።
Okay እሺ። በጓ ከወለደች ገና 10 ቀኗ ነው። ልጇን ማን ማን ብለን እንጠራዋለን?
ግልገል።
እሺ በጣም አሪፍ። እሺ ቀጣዩ ጥያቄያችን በጓ ከወለደች ገና 10 ቀኗ ነው። ልጇን ማን ብለን እንጠራዋለን? እሺ okay። እሺ ተመልካቾቻችን እናንተ ግን መልሶቻችሁን በ comment ላይ ማስቀመጥ እንዳይረሳ። ቀጣዩ ጥያቄያችን ደግሞ በጓ ከወለደች ገና 10 ቀኗ ነው። ልጇን ማን ብለን እንጠራዋለን?
ግልገል።
ግልገል። እሺ ቀጣዩ ጥያቄያችን በጓ ከወለደች ገና 10 ቀኗ ነው። ልጇን ማን ብለን እንጠራዋለን?
በግ ነው።
እሺ በጣም አሪፍ። የመጨረሻው ጥያቄያችን ተመልካቾቻችን እናንተ ደግሞ መልሶቻችሁን በ comment ላይ ማስቀመጣችሁ እንዳይረሳ። የመጨረሻው ጥያቄያችን ሎሚ ብወረውር ደረቷን መታዋት፣ ልቧን ያማት ኑሮ ከመሬት ዘረርኳት የሚለው አባባል ምን ማለት ነው?
ሎሚ ብወረውር፣ አይ አላውቀውም።
እሺ ተመልካቾቻችን ጥያቄያችንን ጨርሰናል። ከእሷ ጋር የነበረን ጥያቄና መልስ ይህን ይመስል ነበር። እናንተ ደግሞ በ comment ላይ ጥያቄዎቻችንን አይታችሁ መልሶቻችሁን ማስቀመጥ እንዳይረሳ። ታለንት ሲኒማ subscribe፣ share፣ like፣ comment ማድረግ እንዳይረሳ እና ተመልካቾቻችን እናንተም subscribe፣ comment፣ share ማድረግ እንዳይረሳ። በጣም ነው የማመሰግነው ስለሰጠሽኝ ጊዜ በጣም አመሰግናለሁ። መልካም ጊዜ። እሺ።
መልካም ጊዜ ለእናንተ።
እሺ የመጨረሻው ጥያቄያችን ሎሚ ብወረውር ደረቷን መታዋት፣ ልቧን ያማት ኑሮ ከመሬት ዘረርኳት የሚለው አባባል ምን ማለት ነው?
ቲያትር ቤት ሳስተምሩ ሰምቻለሁ፣ ግን ረስቼዋለሁ።
እሺ ተመልካቾቻችን፣ ጥያቄያችንን ጨርሰናል። ስለነበረን ጊዜ በጣም እናመሰግናለን። ታለንት ሲኒማን subscribe አድርጋችሁ። Okay፣ እሺ፣ ከአንቺስ አድርገሻል? Okay፣ እሺ፣ አንቺኛዋ ከአሁን ጀምሮ subscribe አድርጊ። ተመልካቾቻችን፣ ታለንት ሲኒማን subscribe፣ comment፣ share ማድረግ እንዳይረሳ። አሁን የመጨረሻው ጥያቄያችን ሎሚ ብወረውር ደረቷን መታዋት፣ ልቧን ያማት ኑሮ ከመሬት ዘረርኳት የሚለው አባባል ምን ማለት ነው?
ሎሚ ብወረውር ደረቷን መታዋት።
ልቧን ያማት ኑሮ ከመሬት ዘረርኳት የሚለው አባባል።
ልቧን ብመታት ኖሮ አገባት ነበር።
እሺ ተመልካቾቻችን፣ ተመልካቻችንም የሚመስለውን መልስ መልሷል። እናንተም ደግሞ መልሶቻችሁን በ comment ላይ ማስቀመጥ እንዳይረሳ። ታለንት ሲኒማን subscribe፣ share፣ like፣ comment ማድረግ እንዳትረሱ። ታለንት ሲኒማን subscribe አድርጋል?
አድርጌያለሁ።
Okay፣ እሺ፣ እናመሰግናለን። መልካም ቀን ይሁንልህ። በጣም ነው የምናመሰግነው። እሺ፣ የመጨረሻውና የመጨረሻው የሆነ ጥያቄያችንን ሎሚ ብወረውር ደረቷን መታዋት፣ ልቧን ያማት ኑሮ ከመሬት ዘረርኳት። ይህ አባባል ምን ማለት ነው?
አይ፣ አላወቅኩትም።
እሺ ተመልካቾቻችን፣ በመልሶቻቸው እንደተዝናናችሁ ተስፋ እናደርጋለን። እናንተም ደግሞ መልሶቻችሁን comment ላይ ማስቀመጥ እንዳይረሳ። ታለንት ሲኒማን subscribe፣ share፣ comment፣ like ማድረግ እንዳይረሳ። Subscribe አድርጋል ታለንት ሲኒማ?
አላደረኩም።
Okay፣ እሺ፣ ታለንት ሲኒማን subscribe አድርግልን። ለነበረን ጊዜ በጣም እናመሰግናለን። በጣም እናመሰግናለን። መልካም ጊዜ ይሁንልን። እሺ ተመልካቾቻችን፣ በታለንት ሲኒማ የነበረን ቆይታ ይሄን ይመስል ነበር። ታለንት ሲኒማን like፣ share፣ subscribe፣ comment ማድረግ እንዳይረሳ። በታለንት ሲኒማ እነዚህን የመሳሰሉ ቆንጆ ፕሮግራሞችን ይዤላችሁ የቀረብኩት እኔ ታምሩ መኮንን ነበርኩኝ። በሚቀጥለው ቀንም ሌላ የሚገርም ፕሮግራም፣ አሪፍ አሪፍ ነገሮችን ይዘንላችሁ እንቀርባለን። ታለንት ሲኒማን subscribe፣ comment፣ share፣ like ማድረግ እንዳይረሳ። ሰላማችሁ ይብዛ።